የማርቆስን ወንጌል ተከታታይ ትምህርት ጀምረናል። ግን የመጀመሪያውን መግቢያ እንደተናገርኩ ነበር። በመካከሉ እንግዶች ስለመጡ ያቋረጥነው። እንግዲህ ክፍሉ ረዥም ጊዜ ስለሚፈጅ በመካከሉ ቤተክርስቲያን ያላት ልዩ ልዩ ዝግጅት ጣልቃ ሲገባ እሱን እያስተናገድን እንቀጥላለን ማለት ነው። እና በጣም ምናልባት አራት አሁን እሁድ ወደኋላ ስለተውነው ክለሳ ነገር ማድረግ ተገቢ ነገር ነው ብዬ አስባለሁኝ። ላልነበራችሁ ብቻ ሳይሆን የነበራችሁትም ደግሞ ያንን ነገር ያጣችሁ የነበራችሁትም ጊዜው ስለራቀ እንደ መግቢያ አድርገን የተመለከትነው። አሁን slide ኡን ያደርጉልናል። ያ ከአራቱ ወንጌላት በመጠን አነስተኛው ማርቆስ ነው ብለናል። ምክንያቱም ሌሎቹ ብዙ ምዕራፎች ሲኖራቸው ማርቆስ ግን 16 ምዕራፍ ብቻ ነው ያለው። የመጽሐፍ ቅዱስ ተማሪዎች አስተማሪዎችም እንደሚስማሙት በአሁኑ ጊዜ ቀዳሚው ወንጌል ከአራቱ በቅድሚያ የተጻፈው ማርቆስ ነው ብሎ ብዙዎች ያምናሉ። እንዲያውም ሌሎቹ ጽሑፋቸውን የጻፉት ከማርቆስ ወንጌል ተጠቅመው ነው ብለው ያምናሉ። ማርቆስ ወንጌል ልዩ feature ኡ በጣም የሚታወቅበት አንደኛው ነገር ወዲያው የሚለውን ቃል መጠቀሙ ነው። ምክንያቱም ኢየሱስ ክርስቶስን ሊያስተዋውቀን ስለሆነ ኢየሱስ ክርስቶስን የሚያስተዋውቀው ወዲያው ወዲያው በሚሰራቸው ታምራቶች ነገር ነው። ስለዚህ ብዙ ትምህርት ከሚናገር ይልቅ የስራዎቹን የሆኑትን ነገሮች ወዲያው በሚል ነው የጠቀሰልን። ሲጀምርና ሲጨርስ ለወንጌል ትልቅ ትኩረት ሰጥቶ ነው ያለው። እሱንም በዛሬው ክፍላችን የምንመለከተው ይሆናል ማለት ነው። ጸሐፊው ማርቆስ መሆኑ በወንጌል ውስጥ አልተጠቀሰም። ግን የቀደሙ አባቶችና የቤተክርስቲያን ታሪክ ተማሪዎች፣ ጸሐፊዎች ማርቆስ ዮሐንስ የተባለው በሐዋርያት ሥራ ውስጥ የምናነበው እሱ እንደጻፈው ያምናሉ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ልጄም ማርቆስ ሲል ጴጥሮስ ጠቅሶታል። እሱ የጴጥሮስ የቅርብ ረዳቱ ስለነበረ ከጴጥሮስ ስብከት ትምህርቶች የሰማውን አቀናብሮ ነው ወንጌሉን የጻፈው ብለው ያምናሉ። ዋና ዋና ርዕሰ ጉዳዮች፣ እሺ፣ የሚቀጥለው slide። እሺ፣ የተጻፈበት ጊዜ በ AD 60ዎቹ ውስጥ ነው የተጻፈው። እዛ ዝርዝር ውስጥ አንገባም። ቀደም ቀደም ተብሎ የተጻፈው ወንጌል ብለን የምናምንበት መንገዱ ጊዜውን እዛ ጋር ካስቀመጥነው ነው ትክክል የሚሆነው። የመልእክቱ ተቀባዮች ከአሕዛብ ወገን የሆኑ አማኞች ናቸው። እሱንም ማስረጃ ተብሎ የተጠቀሱትን ነገሮች ተመልክተናል። የተጻፈበት ቦታው ሮም ወይም በኢጣሊያ ካሉ አካባቢዎች ነው የሚሆነው። ማርቆስ ወንጌል ሁለት ነገሮችን ነው ዋና ጉዳዮች ብሎ የያዘልን። መጀመሪያው ኢየሱስ ማነውን ነው የሚያስረዳን። ሁለተኛው ደግሞ እርሱን የሚከተሉትስ እነማን ናቸው የሚለው፣ እነዚህ ሁለት ነገሮች በጣም በተለያየ በትምህርት፣ በንግግር፣ በጥያቄና መልሱ የሚያስገነዝበን ኢየሱስ ማን ነው፣ የኢየሱስ ተከታዮች እነማን ናቸው የሚለውን ነው የሚያስተምረን። የማርቆስ ወንጌልን አስተዋጽኦ ወይም outline ኑን ብንከፍለው፣ በሁለት ከከፈልነው ከምዕራፍ 1 ቁጥር 1 እስከ ምዕራፍ 8 ቁጥር 26 ድረስ አንድ ክፍል ይሆናል። ስለ ጌታችን ስለ ኢየሱስ ክርስቶስ አገልግሎትና ትምህርት የሚናገር አንድ ትልቅ ክፍል ይወጣዋል። ሁለተኛው ክፍል ደግሞ ከምዕራፍ 8 ቁጥር 27 እስከ ምዕራፍ 16 ቁጥር 20 ድረስ ስለ ሕማማቱ፣ ሞቱ፣ ትንሣኤው የሚናገር ክፍል ይሆናል ማለት ነው። በሁለት ከከፈልነው ማለት ነው። በዝርዝር ካወጣነው ግን ምናልባት እስከ ስምንት ክፍል ድረስ ልናይ እንችላለን። እዚህ ጋር እንደምታዩት ማለት ነው። ያ ይሆናል። ማርቆስ ወንጌል ቁልፍ ጥቅሱ ማርቆስ ምዕራፍ 10 ቁጥር 45 ላይ ነው ያለው። እንዲሁም የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም የሚለው ማርቆስ ምዕራፍ 10 ቁጥር 45 ዋናው ቁልፍ ጥቅሱ ይሆናል ማለት ነው። ለክለሳ ይህን ያህል ከተነጋገርን የዛሬውን ትምህርታችንን እንማራለን። ተነስተን እንቁምና አንድ ክፍል አንብበን በጸሎት እንቀጥላለን ማለት ነው። ስለዚህ የዛሬው ትምህርታችን ከዚህ በኋላ እንጀምራለን። ተነስተን እንቁምና ማርቆስ ምዕራፍ 1፣ ማርቆስ ምዕራፍ 1። ዛሬ ንባባችን የምናነበው ከላይ ከጫፉ ጀምረን ነው። ምንድን ነው የሚለው ከጫፍ ያለው? አዎ፣ ከእሱ ጀምረን ነው የምናነበው ማለት ነው። ከላይ ከላይ ጀምረን እናነባለን ማለት ነው። የጌታችን፣ ድምጻችሁ አይሰማም። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው። ከዛ ቁጥር 1 እናነባለን። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እንጸልይ። ሃሌሉያ።
ጌታ ሆይ እናመሰግንሃለን፣ ከልባችን እናመሰግንሃለን። እስትንፋስ በውስጣችን ያለው፣ ከተኛንበት ደግፈህ ያስነሳህን፣ ብርታት የሆንከን አምላክ እግዚአብሔር እናመሰግንሃለን። ጌታ ሆይ ደግሞ እድል ፈንታችን ዛሬ ከዚህ እንዳንጎድል እግዚአብሔር ሆይ ምሕረት ስለበዛ እናመሰግናለን። በእግዚአብሔር ጉባኤ እንድንቀመጥ ስለተከፈለው ዋጋ እግዚአብሔር አምላክ ሆይ ስለ ቸርነትህ ሁሉ ለዘላለም ቅዱስ ስምህ ይባረክ። በራሳችን እንዳልመጣን እግዚአብሔር ሆይ ይህን እናውቃለን። ያንተ በጎነት ስለሆነ ጌታ እግዚአብሔር ሆይ በዚህ ስለ መገኘታችን እናከብርሃለን። በእግዚአብሔር ቤት በእግዚአብሔር ጉባኤ ስላለን፣ ስምህ በሚመሰገንበት፣ አንተ በምትከብርበት፣ ስትገኝ ደስ ብሎ በምትገኝበት በዚህ ስፍራ እግዚአብሔር ሆይ መሆን ለእኛ ለእያንዳንዳችን ስለተሰጠን፣ ስለተጠበቀልን፣ ስላልተወሰደብን እግዚአብሔር ሆይ እናመሰግናለን። አሁንም ጌታ ሆይ በዚህ ጉባኤ መካከል ስትመላለስ፣ ሕዝብህን ስትጎበኝ የሚታለፍ ሰው አይኑር። ሁላችንንም አስበን፣ በሕዝብ ሞገስ አስበን፣ ሕዝብህን በምትወድበት መውደድ፣ ለሕዝብህ በምትራራበት ርኅራሄ እያንዳንዳችን እንድንታሰብ በኢየሱስ ክርስቶስ ስም እጸልያለሁ። ስምህ ሲጠራ ፈውስ ይሁነን። ቃልህ ወደ እኛ ሲመጣ ኃይልና ብርታት ይሁነን። እግዚአብሔር ሆይ የጌታን ጸጋ የምንሞላበት እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ለዚህ ቃል ዓይኖቻችን ይከፈቱ፣ ጆሮቻችን ለቃልህ ጌታ እግዚአብሔር የተከፈቱ ይሁኑ። እነሆ የሚነገረውን ቃልህን የምናነበውን ቃልህን እናስተውል ዘንድ አእምሯችን የተባረከ ይሁን። ጌታ ሆይ ብሩህ አእምሮ ስጠን። በዚህ መጽሐፍ ውስጥ የተጻፈለትን ኢየሱስ ክርስቶስን እንድናይ፣ የክብሩን ጌታ እርሱን እንድናስተውል አቤቱ ዓይኖቻችንን ክፈትልን። ዓይኖቼን ለቃልህ አብራ ብሎ በቃል ውስጥ እንደተጻፈ ዘማሪው እንደለመነህ እኛም እንለምንሃለን። ለቃልህ ዓይኖቻችንን አብራ። ለሞት እንዳንተኛ፣ ለሥጋ ሥራ፣ ለዚህ ዓለም ክፋት እንዳንተኛ፣ እጃችንን እንዳንሰጥ አቤቱ ለዚህ ቃል ዓይኖቻችንን አብራልን። እግዚአብሔር ተናገረ፣ እኔም ይህን ሰማሁ፣ እኔም ይህን ብቻ ሰማሁ እንደሚለው ቃልህ አንተ ስትናገር ምንሰማበት ቀን ይሁንልን። ጸጋ ለሁላችን ይሰጥ በጌታ በኢየሱስ ክርስቶስ ስም፣ አሜን። ጌታ ይባርካችሁ። እንቀመጣለን። ማርቆስ ምዕራፍ 1 ቁጥር 1 የዛሬው ትምህርታችን ክፍል ነው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። ይህ ቁጥር፣ ይሄ አሁን የምታዩት ቁጥር፣ ቁጥር 1 ለማርቆስ ወንጌል፣ ማርቆስ ለጻፈው የኢየሱስ ወንጌል አጠቃላይ ርዕስ ሆኖ ልንወስደው የምንችለው ሊያገለግል የሚችል ክፍል ነው። ይሄ የኢየሱስን መሲህነት የእግዚአብሔር ልጅ መሆኑን በመጽሐፉ መገለጹ ገና ከመግቢያው ላይ ማርቆስ አመልክቷል። በመጽሐፉ መጀመሪያ ክፍል ቅድም እንዳለው ለሁለት ብንከፍለው በመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 8 ድረስ የኢየሱስ ክርስቶስን ኃይሉን፣ ስልጣኑን፣ ድርጊቶቹን በሙሉ እዛ ክፍል ውስጥ ያሳየናል ኢየሱስ ክርስቶስ መሆኑን። እንደገና ደግሞ የእግዚአብሔር ልጅ መሆኑን ይነግረናል። በሁለተኛው ክፍል ሞቱን፣ ሕማማቱንና ትንሣኤውን እያሳየ ድል መንሳቱን እያበሰረልን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ይነግረናል። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነው የሚናገረው። በሚገርም መንገድ ሆነ ብዬ ነው ያንን ከላይ ጀምረን እናንብብ ያልኳችሁ። ምክንያቱም አራቱም ወንጌላት ሲጀምሩ ስለ ልደቱ ነው የሚናገሩት። አራቱም ወንጌላት ሲጀምሩ በሌላ ነገር ነው የሚያነሱት፣ ማቴዎስም፣ ሉቃስም፣ ዮሐንስም። ማርቆስ ብቻ ነው ሲጀምር እንደዚህ ተብሎ የተጻፈለት፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። የማርቆስ ወንጌል አይልም። እንደውም ከላይ ጸሐፊዎቹ ይህንን ወንጌል ያቀናበሩልን ሰዎች በጥንቃቄ ነው አስበውበት ነው የጻፉት። ምንድን ነው ያሉት? የጌታችን የኢየሱስ ክርስቶስ ወንጌል። ወንጌሉ የኢየሱስ ነው። ማን እንደጻፈው? ማርቆስ እንደጻፈው። ይሄንን ከዚህ ቁጥር ወስደው ነው ርዕሱን ያደራጁት። ስለዚህ ማርቆስ ምዕራፍ 1 ቁጥር 1 ላይ የመጽሐፉ በሙሉ፣ የማርቆስ መጽሐፍ በሙሉ outline መሆን በሚችል መንገዱ በጥንቃቄ የተቀመጠ ነው። መጀመሪያ የሚለው ቃል የሚያመለክተን ቀጥሎ የሚመጣው ትርክት፣ ቀጥሎ የሚመጣው ታሪክ የጻፈልን የኢየሱስን ማንነትና ስራውን በሙሉ የጻፈልን አጀማመሩ እንዲህ ነው ብሎ በጊዜ ቅደም ተከተል ሲጀምር እንዲህ ነበር ብሎ ነው የሚነግረን።
እንደውም ሕያው ቃል version ን እሱን ብናነበው ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ የተነገረው የምስራች ቃል መጀመሪያ እንደዚህ ነው ብሎ ቀጥታ ወደ ታሪኩ ይገባል ማለት ነው። በጊዜ ቅደም ተከተል የሆነውን የነገረን ትዝ ይላችኋል። ሉቃስ ምዕራፍ 1 ቁጥር 1 እስከ 4 ድረስ ቴዎፍሎስ ሆይ ብሎ ካለው በኋላ ከመጀመሪያው በዓይን ያዩትንና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች በጥንቃቄ በየተራ ታሪክ ለማዘጋጀት ሞክረዋል። እኔም ደግሞ አንተ ሁሉን እንድትረዳ እንደዚህ ጽፌልሃለሁ ብሎ ይነግረዋል። እና ማርቆስም የሚለው በጊዜ ቅደም ተከተል የኢየሱስ ክርስቶስ ወንጌል ሲጀምር እንዲህ ነው የጀመረው ብሎ ይነግረናል። ዝም ብሎ ብድግ ብሎ የተከሰተ ነገር አይደለም። ረዥም ጊዜ የፈጀ ስራ እንደሆነ ከመጀመሪያው ጀምሮ ያስረዳል። እንደውም ቀጥሎ ቁጥር 2 እና 3 ላይ የጠቀሳቸው ጥቅሶች ከኢሳይያስ የተወሰዱ ናቸው። ኢሳይያስ 40 ቁጥር 3 ላይ፣ ሚልኪያስ ምዕራፍ 3 ቁጥር 1 ላይ የተጻፈውን ትንቢት ወስዶ ነው የሚነግረን። ዝም ብሎ የመጣ ክስተት ሳይሆን በነቢይ እንዲህ ተብሎ እንደተነገረው፣ በነቢያት እንዲህ ተብሎ እንደተጻፈው እንደዛ ነው የሆነው ብሎ ከመጀመሪያው የሆነውን ነገር በደንብ ከመሰረቱ እየገነባ ነው የሚሄደው። ለምንድን ነው ይሄንን እዚህ ጋር ቆም ብለን ማጥበቅ የሚኖርብን? ወንጌሉ የኢየሱስ ክርስቶስ ወንጌል ነው፣ ማርቆስ እንደጻፈው። ግን ሲጀምር እንዲህ ነው የጀመረው ብሎ የሚቀጥለው ሳምንት የምንመለከተው ቁጥር 2 እና 3 ላይ ይገባል። ነቢያቱ እንደዚህ ብለው እንደተናገሩት ብሎ ይናገራል። ማቴዎስ፣ ሉቃስ፣ ዮሐንስ እነዚህ በሙሉ ልክ ከማርቆስ የሚለዩበት መንገድ አላቸው። እንደውም ማቴዎስና ሉቃስ የኢየሱስ ክርስቶስን ልደት በመናገር ነው የሚጀምሩት። ማርቆስ ግን ስለ ልደቱ ምንም ነገር አይነግረንም። ዋናው ዓላማ አድርጎ ማርቆስ የያዘው ኢየሱስ ማን ነው የሚለውን ለማስረዳት ነው። በመጀመሪያ አመጣጡ የተበሰረው መልካም ዜና የኢየሱስን ማንነትና ስራ ለመናገር ስለሆነ ነው። ጴጥሮስ ከሰበከው ስብከት ስለሆነ የቀዳው እሱ። በጴጥሮስ ስብከቶች ወይም በሐዋርያት ሥራ ስብከቶች ሄዳችሁ ብታዩ ሌላ ምንም ገለመሌ የላቸውም። የሚሉት ቀጥታ ኢየሱስ ማን እንደሆነ መናገር ብቻ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 22 እስከ 24 ድረስ እንደዚህ የሚል ጥቅስ ታገኛላችሁ። የእስራኤል ሰዎች ሆይ ይህን ቃል ስሙ። እናንተ ራሳችሁ እንደምታውቁት እግዚአብሔር በመካከላችሁ ታምራትን፣ ድንቅ ነገሮችን፣ ምልክቶችን በእርሱ በኩል ለማድረግ ለናዝሬቱ ለኢየሱስ መስክሮለታል። እግዚአብሔር በጥንት ውሳኔውና በቀደመው እውቀቱ ይህን ሰው አሳልፎ በእጁ ሰጣችሁ። እናንተ በክፉ ሰዎች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አስወግዶ አስነሳው፣ ሞት ሊይዘው አልቻለምና። ሐዋርያት ሥራ ምዕራፍ 2 ላይ ከመንፈስ ቅዱስ መውረድ በኋላ ጴጥሮስ ተነስቶ የመጀመሪያ የሰበከው የጴጥሮስ ስብከት የሐዋርያት ሥራ ውስጥ የምታገኙት ስብከት ውስጥ ነው ያነበብኩላችሁ። ምንም ነገር አያወሩም። የሚያወሩት ነገር ያለው ምንድን ነው? ስለ ኢየሱስ ክርስቶስ ነው የሚናገሩት። በመካከላችሁ የነበረው የናዝሬቱ ኢየሱስ በብዙ ታላላቅ ተአምራቶችና ድንቅ ስራዎች እግዚአብሔር እንዲገለጥ የፈቀደለት ኢየሱስ፣ እርሱ እግዚአብሔር መስክሮለታል። የተቀባው ኢየሱስ ክርስቶስን እግዚአብሔር በብዙ ስራ መስክሮለት ሳለ እናንተ በአመፀኞች እጅ አሳልፋችሁ ሰጣችሁት፣ ገደላችሁት። ሆኖም ግን ሞት ሊይዘው አልቻለም። ወደ ኢየሱስ ነው፣ ስለ ኢየሱስ ነው፣ በኢየሱስ ነገር ነው ስብከቱ ተጀምሮ የሚያልቀው። ልክ ጴጥሮስ እንደዚህ እንደሰበከው ማርቆስም ነገሩን የሚጀምረው የኢየሱስ ማንነት ነው፣ የሆነውን ነገር እና በውስጡ እግዚአብሔር ያከናወነውን ምስጢር ነው ማርቆስ መግለጥ የሚፈልገው። ይሄ የምታዩት ብሎ ያንን ምስጢር ስለ ኢየሱስ ክርስቶስ ወንጌልን ይገልጣል። ወንጌል ወገኖች ሆይ ለረዥም ዘመን የተከደነ ነገር ሆኖ ሳለ እግዚአብሔር በጊዜው ገለጠው። ማርቆስ ያንን የተገለጠውን ወንጌል ምስጢር፣ የእግዚአብሔርን መንግስት ምስጢር ነው የሚናገረው። ጮክ ብለን አንድ ላይ እናነበዋለን። ማርቆስ ምዕራፍ 1 ቁጥር 1 እንድትይዙ ስለሚያስፈልግ፣ አንድ፣ ሁለት፣ ሶስት። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እንደገና እንዴ እንድገመው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። ወንጌል ምንድን ነው? ከአራቱ ወንጌላውያን ይህንን ቃል በመጠቀም ማርቆስ ይበልጣቸዋል። ማቴዎስ፣ ሉቃስ፣ ዮሐንስን ጨምረን ይህንን ወንጌል የሚለውን ቃል በመጠቀም ማርቆስ ይቀድማል። በቅድሚያ እንደተጻፈ ካመንን ደግሞ በመጽሐፉ ውስጥ አምስት ጊዜ ተጠቅሶ ታገኙታላችሁ፣ ወንጌል የሚለውን ቃል ማለት ነው። ራሱንም እንኳ የማርቆስን ወንጌል ወንጌል ብሎ የሚጠራበት መንገድ ታያላችሁ። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ነው። ወንጌል ቃሉን ስንተረጉመው ምን ማለት ነው? የምስራች።
የደስታ ዜና፣ የምስራች፣ የደስ ይበልህ መልእክት ማለት ነው። ይሄ መጽሐፉ በተጻፈበት የመጀመሪያው ቋንቋ የምስራች የሚለው ቃል፣ ወንጌል የሚለው ቃል አይሁድ የሆኑትም ደግሞ አህዛብ የሆኑትም ወገኖች የሚረዱበት መረዳት አላቸው። Background አለው። እነሱ የሚረዱበት አውድ አላቸው። ለምሳሌ አይሁድ ያልሆኑ አህዛቦቹ፣ ሮማውያኖቹ፣ የግሪክ ሰዎቹ የምስራች የሚለውን ቃል ብዙ ጊዜ የሚያውቁበት መንገድ አላቸው። ያንን የሚያውቁበት ከምን የተነሳ ነው? ከጦርነት ቦታ የሚመጣ የድል ዜና ሲመጣ የምስራች ብለው ነው የሚጀምሩት። በውጊያ ሄደው ጄኔራሎቹ ተዋግተው አንድ ሰው ዜና ይዞ ይላካል። ያ ዜና ይዞ የመጣው ሰው ወደ ከተማ ሲገባ መለከቱን እየነፋ የምስራች የምስራች ነው የሚለው። ድል አለ ማለት ነው። ከጦርነት በኋላ የተገኘ ድል አለ ማለት ነው። እና አህዛቦቹ የሚያውቁት የምስራች የሚለውን ቃል ከጦርነት የተገኘ የድል ዜና እሱን ነው የሚያስታውሱት። ወይም ደግሞ ግሪኮች፣ አይሁዶች ሌላ የሚያውቁበት የምስራች የሚባልበት የንጉስ ልጅ ንጉስ የሚሆን፣ ቀጥሎ አልጋ ወራሽ የሚሆን ወንድ ልጅ ሲወለድ፣ ያ ወራሽ ልዑሉ ሲወለድ የሚሰጠው ዜና የምስራች ዜና ነው። ይሄ inscribed ሆኖ በድንጋይ በታሪኮች ተጽፎ የሚገኝ ነገር ነው የሚለው። በቃ ንጉስ ተወልዷል፣ የምስራች የሚለው ቃል ይወጣል ማለት ነው። አህዛቦቹ ግሪኮችና አይሁዶች በዚህ መንገድ፣ ግሪኮችና ሮማውያኖች በዚህ መንገድ ነው የሚረዱት። በብሉይ ኪዳን የምስራች የሚለው ቃል ለአይሁዳውያን በጣም ቅርብ ቃል ነው። ይሄ አይሁዳውያንም እንኳ የምስራች የሚለውን ቃል የሚረዱት ኢሳይያስ 40ን ማንሳት እንችላለን። ኢሳይያስ 52 ላይ ማውጣት እንችላለን። ኢሳይያስ ምዕራፍ 40 ቁጥር 9 ላይ እንደዚህ የሚል ጥቅስ ታገኛላችሁ። አንተ ለጽዮን የምስራችን የምትነግር ከፍ ወዳለው ተራራ ውጣ። አንተ ለኢየሩሳሌም ብስራት የምትናገር ድምፅህን ከፍ አድርገህ ጩህ፣ ከፍ አድርገው፣ አትፍራ። ለይሁዳ ከተሞች እነሆ አምላካችሁ በል። በአዲሱ መደበኛ ትርጉም ነው። አንተ ለጽዮን የምስራችን የምትነግር ሰው ሆይ ከፍ ወዳለው ተራራ ውጣ። አንተ ለኢየሩሳሌም የደስታ ዜና ብስራት የምትነግር ሰው ሆይ ድምፅህን ከፍ አድርገው ጩህ፣ ከፍ አድርገው፣ አትፍራ። ለአይሁድም ለይሁዳ ከተሞችም እነሆ አምላካችሁ፣ እነሆ እግዚአብሔር፣ እነሆ የምትጠብቁት ጌታ፣ እነሆ በፊታችሁ አዳኛችሁ ብለህ ጮክ ብለህ ተናገር። ምኑ ነው የምስራች ያደረገው? ይሄ መልእክት በመጣበት ጊዜ ሰዎቹ በግዞት ነው ያሉት፣ በምርኮ ነው ያሉት። እግዚአብሔር ይመጣል፣ ይጎበኘናል፣ ያስበናል ብለው ለረዥም ዓመት ከጠበቁበት ነው ነቢዩ በእግዚአብሔር መንፈስ የምስራች በላቸው ይለዋል እግዚአብሔር። የምስራች ብለህ በተራራ ላይ ቆመህ ተናገር። መልካም ዜና እንደሚናገር፣ መለከት ነፍቶ እንደሚያስታውቅ ለሕዝቡ ንገራቸው። ምንድነው የምስራቹ? እነሆ አምላካችሁ በላቸው፣ እግዚአብሔር ይመጣል በላቸው ላቸው። ወገኖች፣ ለዛ በምርኮ ለነበረው፣ በሰንሰለት ለነበረው ሕዝብ ከዚህ ሌላ ምን የምስራች ትነግሩታላችሁ? ከዚህ የሚበልጥስ የደስታ ዜና ምን አለ? ቀንበራቸው የሚሰበርበት፣ የግዞት ዘመናቸው የሚያልቅበት፣ ወደ ምድራቸው የሚመለሱበት፣ እግዚአብሔር በሰጣቸው የተስፋ ምድር እንደገና ተተክለው የሚለመልሙበት ይሄን ዜና የምስራች ብለህ ተናገር ብሎ ይናገራል። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል፣ የእግዚአብሔር ልጅ የኢየሱስ ክርስቶስ የምስራች ዜና። ስለዚህ ማርቆስ ይህንን መጽሐፍ በሚጽፍበት ጊዜ ከአይሁድ የሆኑትም የኢየሱስ ወንጌል ሲላቸው የምስራች ማለቱ ነው። ግሪኮም ከሮማውያንም ወገን ቢያነቡት የኢየሱስ ወንጌል ሲላቸው የምስራች መሆኑን ያውቃሉ። ምኑ ነው የምስራቹ? የምስራቹማ የእግዚአብሔር ልጅ የኢየሱስ ክርስቶስ ዜና መሆኑ ነው። ከጦርነት ቦታ ከመጣው የድል ዜና ይልቅ፣ ከንጉሥ ቤት ከተወለደው ልዑሉ መወለድ ዜና ይልቅ የኢየሱስ ክርስቶስ ወንጌል፣ የኢየሱስ ክርስቶስ የምስራች መልካሙ ዜና ዜና ነው። እሱ የምስራች ነው፣ ደስታ ነው። ወገኖቹ፣ የእግዚአብሔር ስም ብሩክ ይሁን። በኢየሱስ ክርስቶስ የተገኘው ድል ስለማይከስር፣ በኢየሱስ ክርስቶስ የተገኘው ድል ስለማይቀለበስ፣ እነሆ የተወለደው ንጉሥ፣ የተወለደው የእግዚአብሔር ልጅ ለዘላለም ሞት ሊይዘው ስለማይችል ማርቆስ የምስራች፣ የደስታ ዜና፣ እንኳን ደስ አለን የሚል ዜና ያቀርባል። ምናልባት ወንጌል ብለው የእኛ ሕዝብ በሐሳባቸው የሚይዙት ወንጌል ብለው መጽሐፍቱን ነው የሚያስቡት። መጽሐፍ ነው። ግን ወንጌል መጽሐፉ አይደለም። ወንጌል መልእክቱ ነው።
ወንጌል በውስጡ ያለው ዜና ነው። ወንጌል በውስጡ ያለው እንኳን ደስ አለን፣ ደስ ይበልህ፣ ደስ ይበልሽ የሚለው ዜና ነው። መልእክቱ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ነው። ሉቃስ ምዕራፍ 2 ላይ ማንበብ እንችላለን። ሉቃስ ምዕራፍ 2 ቁጥር 10 እስከ 14 እንደዚህ ይላል። በዚያው አገር በሌሊት መንጋቸውን ሲጠብቁ፣ ከልደት ታሪክ ነው የማወራው። መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። ይሄ ራሱ አስደናቂ አይደለም እንዴ? እረኞቹ በሜዳ ላይ ያድሩ የነበሩት እረኞች ድንገት ታላቅ ብርሃን በላያቸው ላይ በርቶ የጌታ መልአክ ባጠገባቸው ሲቆም፣ በቃ ይሄ ራሱ ልምምድ እኮ exceptional ነው። በጣም በጣም ይሄ ራሱ አስደናቂ ነገር ነው። ግን እዛ ጋር አላበቃም። ቀጥላችሁት። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁ። ኦ የኢየሱስ ክርስቶስ ልደት፣ የእርሱ ዜና የምስራች ነው፣ ታላቅ ደስታ ነው። ይህን አምጥቼላችኋለሁ። ዛሬ በዳዊት ከተማ መድህን የተወለደው መድህን አዳኝ ተወልዶላችኋል። እርሱም ጌታ ነው። Lord ጌታ ነው። እሱም ክርስቶስ ነው። ይህ ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ላይ ይሁን። ይሄ የምስራች፣ ይሄ የድል ዜና፣ ይሄ መልካም ዜና፣ ይሄ እንኳን ደስ አለን ዜና በሹክሹክታ በጸጥታ በአንድ ሰው አንድ ጥግ ሆኖ የሚነገር አይደለም። እልፍ አላፍ መላእክት አንድ ላይ ከበውት የምስራች፣ እንኳን ደስ አለን፣ እንኳን ደስ አላችሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት ተወልዷል። ዛሬ በዳዊት ከተማ ጌታ የሆነ የተቀባ ክርስቶስ ተወልዷል። በብዙ የመላእክት ኳየር አቀረበው። ወገኖች ሆይ፣ ማርቆስ በመጀመሪያው ክፍል ይህ ኢየሱስ የተባለው ክርስቶስ መሆኑን የእግዚአብሔር ልጅ መሆኑን ለማስረዳት ነው ወንጌሉን ከዛ በኋላ ያለውን የሚጽፈው። ሲጀምር የጌታችን የኢየሱስ ክርስቶስ ወንጌል የሆነውን ማርቆስ ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ብሎ ነው የጀመረው። ከዛ በመካከል 16ቱ ምዕራፎች በሙሉ የምታገኙት ሲፈውስ፣ ዓይን ሲያበራ፣ ደንቆሮ እንዲሰማ ሲያደርግ፣ ሙታን ሲያስነሳ፣ ድንቅና ተአምራቶች ሲያደርግ እየጻፈ ያለው ከአንዱ ቀጥሎ ወዲያው ወደ ሌላው እየተሸጋገረ ያለው እርሱ ኢየሱስ ክርስቶስ እንደሆነ፣ እርሱ ኢየሱስ የእግዚአብሔር ልጅ እንደሆነ እያብራራ፣ proof እያቀረበ፣ ማስረጃውን እያቀረበ፣ ማስረጃውን እያቀረበ ነው የሚጽፈው። ሲጨርስም ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ፣ ወንጌሉን፣ የምስራቹን፣ መልካሙን ዜና፣ የደስ ደስን ዜና ለፍጥረት ሁሉ ስበኩ ብሎ ነው የጨረሰው። እና እንትኑ የማርቆስ ወንጌል የደስታ ጉዳይ ነው፣ የምስራች ጉዳይ ነው። እርሱም ስለ ኢየሱስ ክርስቶስ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ይህ የሚሰበከው ወንጌል የሚነገረው የምስራች ስለ ኢየሱስ ክርስቶስ ነው። ወገኖች ሆይ፣ ወንጌላውያን አማኞች ነን። ስንቶች ናችሁ እዚህ ወንጌላውያን አማኞች? ስማችን እንደሱ ነው። ወንጌላውያን ነን። የወንጌላዊት ቤተክርስቲያን ምን ማለት ነው? የምስራቹን የሚያጠብቁ ማለት ነው። የምስራቹን የሚያወሩ፣ ስራቸው ይሄ የሆነ ወንጌላውያኖቹ፣ ንግግራቸው ይሄ የሆነ ወንጌላውያኑ፣ ኑሯቸው ይሄ የሆነ ወንጌላውያኑ፣ የደስ ደስ ዜና የሚያጠብቁ፣ የደስ ደስ ዜናውን ነገር የሚያካብዱ፣ የእንኳን ደስ አላችሁ ነገር ያላቸው ሰዎች ማለት ነው። እንደ ስማችን ያርግልን ወገኖች፣ እንደ ስማችን ያርግልን። በቃል ቢሆን በስራ እግዚአብሔር እኛን የጠራው፣ እግዚአብሔር እኛን የለየው፣ የረዳን፣ ያዳነን፣ የእርሱ ወገን ያደረገን የምስራች እንድንል፣ የምስራች እንድንል፣ እንኳን ደስ አለን እንድንል እግዚአብሔር ይርዳን። በዚህ ስም፣ በወንጌላዊ ስም፣ በወንጌላዊ መድረክ፣ በወንጌላውያኑ ጊዜ ሌላ ነገር ከሚያወሩ ሰራተኞች እግዚአብሔር ይጠብቃችሁ። ይሄ ሁሉ ነገር የሚሆነው ስለ የምስራቹ ነው። ይሄ ሁሉ ነገር የተዘጋጀው ስለ መልካሙ ዜና ነው። መልካሙ ዜናም ስለ ኢየሱስ ነው። መልካሙ ዜናም የእግዚአብሔር ልጅ ስለሆነው ክርስቶስ ስለሆነው ስለ ኢየሱስ ነው። ማርቆስ ምዕራፍ 1 ቁጥር 1ን ጮክ ብለን እንበለው።
አንድ፣ ሁለት፣ ሶስት። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እንደገና፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። ኢየሱስ ማን ነው? ወንጌሉ ስለ ኢየሱስ አይደል? ኢየሱስ ማን ነው? ማርቆስ ምንድን ነው የሚለው? ኢየሱስማ ክርስቶስ ነው ይለዋል። መጀመሪያ ኢየሱስ ክርስቶስ ነው። ይሄ ኢየሱስ የሚለው ስም በአዲሱ ኪዳን ግሪክ ኢየሱስ የሚለው ስም በመልአክ እንደወጣለት ታውቃላችሁ። አባቱ ነው ያወጣለት ስሙን። መልአክ ልኮ ለእናቱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትይዋለሽ፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ነው የወጣለት። ይሄ በግሪኩ በአዲስ ኪዳኑ ቋንቋ ኢየሱስ የሚለው ስም በዕብራይስጡ በብሉይ ኪዳኑ ቋንቋ አቻ ስሙ ኢያሱ የሚለው ቃል ጋር እኩል ነው የሚሆነው። ትርጓሜውም ያህዌ አዳኝ ነው፣ ያህዌ ያድነናል፣ ያህዌ የእኛ አዳኝ ነው የሚለውን ነገር የያዘ ነው። ስለዚህ ነው ሕዝቡን ከኃጢአታቸው ስለሚያድናቸው አዳኝ ስለሆነ ኢየሱስ ትይዋለሽ የሚለው ስም የወጣለት። ይህን ታላቅ የማዳን ስራ እንዲያደርግ፣ ህዝቡን የማዳን፣ ህዝቡን የመታደግ ስራ እንዲሰራ እግዚአብሔር ልጁን በላከው ጊዜ በመንፈስ ቅዱስ ቀባው። ልክ ሰዎችን እግዚአብሔር ለአንድ ጉዳይ፣ ለስራ፣ ለአገልግሎት ሲለያቸው በብሉይ ኪዳን ውስጥ መንፈስ ቅዱስን በላያቸው ላይ እንደሚያፈስ፣ በዘይት በላያቸው ላይ እንደሚፈስባቸው፣ ሲቀቡ ካህን እንደሚሆኑ፣ ንጉሥ እንደሚሆኑ፣ ነቢይ እንደሚሆኑ፣ ወደዚህ አይነት ስራ እንደሚሰማሩ መጽሐፍ ቅዱስ ይነግረናል። አንደኛ ሳሙኤል ምዕራፍ 16 ላይ ዳዊት እንዴት እንደተቀባ ተጽፎልናል። ዘይት አፍስሶ ነቢዩ ትንቢት በላዩ ላይ እንደተናገረ፣ ዳዊትም መንፈስ እንደተሞላ ያ ክፍል ይነግረናል። ይሄ ኢየሱስ ክርስቶስ ነው ብሎ ነው ማርቆስ የሚነግረን። አሁን በደንብ ስሙ። ኢየሱስ የናዝሬቱ ሲባል እና ኢየሱስ ክርስቶስ ሲባል የ emphasis፣ የአጽንኦት ልዩነት አለው፣ የትርጉም ልዩነት አላቸው። ስለ አንድ ሰው ነው የምናወራው፣ ግን ኢየሱስ የናዝሬቱ ስንል የተወለደበትን ቦታ፣ ያደገበትን ቦታ፣ ከየት እንደመጣ፣ ከየት አካባቢ እንደተነሳ መናገራችን ነው። ይሄ ኢየሱስ የናዝሬቱ የሚለውን እንደውም በጣም ብዙ ጊዜ የሚጠቀሙበት፣ ሳይስቱ ሳይሳሳቱ በጥንቃቄ የሚናገሩት ተቃዋሚዎቹ ናቸው። ምክንያቱም ክርስቶስ የሚለው ቃል የተቀባ ማለት ነው። የተቀባ ብለው ሊቀበሉት ስለማይፈልጉ ሁል ጊዜ ኢየሱስን refer ማድረግ የሚፈልጉት ብዙ ኢየሱሶች ስላሉ ኢየሱስን ማስታወቅ ሲፈልጉ የሚሉት የናዝሬቱ ብለው የሚሉት። አማኞች ግን፣ የእርሱ ደቀ መዛሙርቱ፣ የእርሱ የሆኑት፣ በእርሱ ያመኑቱ ግን ሁል ጊዜ ኢየሱስን ሲገልጡት ማስታወቅ የሚፈልጉት በዚህ የናዝሬቱ በሚለው አይደለም። እነሱ የሚገልጹት ክርስቶስ ከሚለው ጋር ያያይዙታል። የተቀባ የሚል ቃል ስለሆነ እነሱ ኢየሱስ ክርስቶስ ይላሉ፣ ወይም ጌታ ኢየሱስ ክርስቶስ ይላሉ። ሙሉ ስሙ ነው። እግዚአብሔር አምላክ የተመሰገነው። እስቲ ጮክ ብላችሁ ጌታ ኢየሱስ ክርስቶስ በሉ። እንደገና ጌታ ኢየሱስ ክርስቶስ። እንደገና ጌታ ኢየሱስ ክርስቶስ። ክርስቶስ ማለት በግሪኩ የተቀባ ማለት ሲሆን የዕብራይስጡ አቻ ቃሉ መሲህ ነው። ስለዚህ መሲሁ የሚለውን ቃል ያመጣልናል። ሉቃስ ምዕራፍ 4 ላይ ጌታ ራሱ ያለውን ነገር እናንብብ። ሉቃስ ምዕራፍ 4 ቁጥር 16 እስከ 20 ድረስ። የነቢዩንም የኢሳይያስ መጽሐፍ ሰጡት። ወደ ምኩራብ ገባ። ምኩራብ ሲገባ አንድ ጥቅልል ሰጡት። Scripture ጥቅልሉን ሰጡት። ሲከፍተው የኢሳይያስ ነው። ኢሳይያስ በትንቢት የተናገረውን አገኘ። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ይሄ እግዚአብሔር ስለሚልከው አዳኝ በኢሳይያስ አፍ የተነገረ ትንቢት ነው። መጽሐፉን ጽፈው ትንቢቱ ተጽፎላቸው ሁሌ በምኩራባቸው እያነበቡ ይጠባበቃሉ። ሁል ጊዜ ይጠባበቃሉ። እዚህ ጋር ሲደርስ መቼ መሲሁ እግዚአብሔር የቀባው አዳኝ የሆነው መቼ መጥቶ እያሉ ይጠባበቃሉ። አንድ ቀን ጌታ ወደ ምኩራብ ገባ፣ ጥቅልል ሰጡት። ሲከፍተው የኢሳይያስ ትንቢት ጥቅልል ነው፣ መጽሐፍ ነው። እሱን ከፍቶ አነበበላቸው። የጌታ መንፈስ በእኔ ላይ ነው ይላል። ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ።
እዩት። ይህንን አነበበና ምን አላቸው? ዛሬ ይሄ ተፈጸመ አላቸው። እኔ ነኝ አላቸው። ዛሬ ይሄ ተፈጸመ። ከእንግዲህ በኋላ አንብባችሁ መቼ ይመጣል አትሉም። አንብባችሁ መጥቷል። የምስራች፣ የተቀባው ክርስቶስ መጥቷል ብሎ ራሱ በአፉ ተናገረ። ዛሬ በመካከላችሁ ተፈጽሟል አላቸው። ከዚህ በኋላ ማርቆስ የሚጽፋቸው ነገሮች በሙሉ ይህንን ለማስረዳት ነው። እና በአዲስ ኪዳን ውስጥ አለ ጥርጥር ኢየሱስን የሚያብራሩበት መንገድ እንደዚህ ነው። ሐዋርያት ሥራን ብታነቡ ምዕራፍ 4 ላይ፣ ምዕራፍ 10 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል እንዴት እንደቀባው፣ እሱ መልካም ነገር እያደረገ እንዴት እንደዞረ፣ የተቀባው መሲሁ ክርስቶስ እሱ እንደሆነ ደጋግመው ይናገራሉ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው ይላሉ። ኢየሱስ ክርስቶስ በሉ እስቲ። የተቀባው ማለታችን፣ የተቀባው ማለታችን ሌላ የተቀባ እየጠበቅን አይደለም። የተቀባው ክርስቶስ ተገልጧል። የምስራች። አጋንንቶቹ ያውቁት ነበር። አጋንንቶቹ በደንብ ያውቁት ነበር። መሲህ መሆኑን በደንብ ያውቁ ነበር። ማርቆስ ምዕራፍ 1 ቁጥር 34 ላይ ልታገኙ ትችላላችሁ። ማርቆስ ምዕራፍ 3 ቁጥር 11 እና 12 ላይ ልታወጡ ትችላላችሁ። ብዙዎችን የታመሙትን ከደዌ ከህመማቸው ከፈወሰ በኋላ አጋንንቱ ክርስቶስ መሆኑን ያውቁ ስለነበረ ሊናገሩ ሲጀምሩ አትናገሩ፣ ዝም በል፣ ውጣ እያለ ያስወጣቸዋል። እንዲገልጡት አይፈቅድላቸውም ነበር። አጋንንቶቹ በትክክል ያውቁ ነበር። የተቀባው የእግዚአብሔር ልጅ ክርስቶስ የእግዚአብሔር ልጅ ኢየሱስ እንደሆነ ያውቁ ነበር። እንዳይገልጡትም በጣም ያዛቸው ነበር። ወይ ወይ ዛሬ ቢሆን፣ ወደዛ ውስጥ ልግባ። ዛሬ ቢሆን ከአጋንንቱ ጋር መነጋገር ይቻላል። የአገር ዜና፣ የጦርነት ዜና፣ የቤተሰብ ሐሜት ምናምኑ ሳይቀር ነው የሚጠየቀው። ኢየሱስ ግን ነኝ፣ እኔ ክርስቶስ መሲሁ ነኝ፣ የተቀባሁት እኔ ነኝ ብሎ ከፍ ብሎ ሉቃስ 4 ላይ ኢሳይያስን ጠቅሶ ነግሯቸው እያለ በጤና ቦታ አጋንንቶቹ መጥተው መናገር ሊጀምሩ ሲጀምሩ በፍጹም ስለ ኢየሱስ እንዳይገልጡ በጣም በጣም ያዛቸው ነበር። በጣም ያዛቸው ነበር። ምንም ቢዝነስ የላቸውም እነሱ እሱን ለመናገር። የማርቆስ ወንጌል በሁለት ክፍል ብንከፍለው ብያችኋለሁ። የመጀመሪያው ክፍል የተጠናቀቀበት ቦታ ጋር ልውሰዳችሁ። ማርቆስ ምዕራፍ 8 ላይ ነው ያለው። እሱን ጥቅስ ያወጡልናል። ማርቆስ ምዕራፍ 8 ቁጥር 29 እና 30 ላይ ታገኙታላችሁ። እንዲህ ይላል፣ እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። ጴጥሮስም አንተ ክርስቶስ ነህ ብሎ መለሰለት። ስለ እርሱም ለማንም እንዳይናገሩ አዘዛቸው። ነገሩ የሆነው እንዲህ ነው። ጌታ ደቀ መዛሙርቱን ሰዎች ስለ እኔ ማን ይላሉ? ሰዎች ማን ነው ይላሉ ስለ እኔ አላቸው። እነሱም አንዳንዶቹ ነቢያት ይላሉ፣ እከሌ ነህ፣ እከሌ ነህ፣ እከሌ ነህ፣ እከሌ ነህ ይላሉ ብለው ዘረዘሩለት። እና በጣም የሰው ነገር ማውራት በጣም ቀላል ነው። ወዲያው ወዲያው ነው የመለሱለት። እሺ እናንተስ ማን ትላላችሁ ሲላቸው ድምፅ የጠፋው ጸጥ። ጌታ በዚህ ይርዳን በእውነት። ምክንያቱም የመዳን ነገር የት ቦታ እንዳለን የሚወሰነው በዚህ ነገር ነው። ይሄ conviction እንዲኖረን ያስፈልጋል። ይሄ ብርሃን እንዲኖረን ያስፈልጋል። ይሄ እውቀት እንዲኖረን ያስፈልጋል። የቱ ኢየሱስ ማን እንደሆነ ነው የገባ። ኢየሱስ ማን እንደሆነ ነው የተረዳሽው። ይሄ መገለጥ የሚጠይቅ ነገር ነው። ሁሉም ጸጥ አሉ። ያን ጊዜ ጴጥሮስ ከፍ ባለ ድምፅ አንተ ክርስቶስ የእግዚአብሔር ልጅ ነህ አለው። አንተ ክርስቶስ ነህ፣ የተቀባኸው ነህ። አንተ ያ ሲጠበቅ የነበረው እግዚአብሔር የሚልከው አዳኝ ክርስቶስ የተቀባው ነህ ብሎ መለሰለት። ማቴዎስ 16 ላይ ይሄንን ስጋና ደም አልገለጠልህም ይለዋል፣ የሰማዩ አባቴ እንጂ። ወገኖች ይሄ በጣም ትልቅ ነገር ነው። የምስራቹ ያለው፣ ዜናው ያለው ኢየሱስ የተቀባው ክርስቶስ መሆኑ መረዳቱ ላይ ነው። እሱን ስንረዳ ህይወታችን ይቀየራል። እሱን ስንረዳ ኑሯችን ይቀየራል። ኢየሱስ ማን እንደሆነ፣ የናዝሬቱ ኢየሱስ ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ በሚኖረን መገለጥ ላይ ነው ከእግዚአብሔር ጋር ህብረት የሚኖረን። በዚያ መረዳት ላይ ነው የእግዚአብሔር ርስት ተካፋዮች መሆን የምንችለው። ለዚህ እኮ ነው መጽሐፍ ቅዱስ በክርስቶስ ይላል ሁሉ ጊዜ። በክርስቶስ መሆን ምን ማለት ነው? በጌታ ነው ትላላችሁ ስለ ሰው ስትጠይቁ። በክርስቶስ ነው አይደለም ብላችሁ ማለት ምን ማለት ነው? በደንብ እንድትሰሙኝ እፈልጋለሁ። እውነተኛው ወንጌል፣ የክርስቶስ የሆነው ወንጌል፣ የእግዚአብሔር የሆነው ወንጌል በክርስቶስ መሆንን define የሚያደርግበት፣ የሚያብራራበት መንገድ አለ። እሱን እንድትጨብጡልኝ አደራ እላችኋለሁ። በክርስቶስ መሆንን ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እንደዚህ ነው የሚለው። እንግዲህ እኛንም እናንተንም፣ ጳውሎስ ነው የሚናገረው ለቆሮንቶስ ሰዎች፣ እኛንም እናንተንም በክርስቶስ ጸንተን እንድንቆም የሚያደርገን ማን ነው? እግዚአብሔር ነው። የቀባን ማን ነው? እሱ ነው። ኦ፣ እኛንም ተቀብታችኋል ነው የሚለው። የቀባን እሱ ነው። የእርሱ ለመሆናችን ማህተሙን ያተመብን፣ ደግሞም ወደፊት ለምናገኘው ነገር የመንፈሱን ዋስትና መያዣ guarantee ው፣ ቀብዱ በልባችን ውስጥ ያኖረው፣ መንፈሱን ያስቀመጠው እርሱ ነው። ቅባቱን በውስጣችን ያስቀመጠው እሱ ነው። ወገኖቼ፣ ሰው በጌታ ነው ስንል ምን ማለታችን ነው? በተቀባው ውስጥ ነው ያለው። ስለዚህ ከቅባቱ ተካፋይ ነው። ስለዚህ ቅባቱ በእርሱ ይኖራል ማለታችን ነው። መንፈሱ በእርሱ ይኖራል ማለታችን ነው። አውቀዋለሁ የምንልበት ምክንያት፣ እሱም አውቃታለሁ ብሎ የሚመሰክርበት ምክንያት የዚህ ቅባት ተካፋዮች ስለሆነ ነው። በተቀባው ውስጥ መኖራችን ነው። አንድ ጥቅስ ልጨምርና ከዛ በኋላ ወደሚቀጥለው እንሄዳለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 20 እና 27 እንደዚህ ይላል፣ እናንተ ግን ከእርሱ ከኢየሱስ ክርስቶስ ከተቀባው ከቅዱሱ ቅባት አላችሁና፣ ያ ስላላችሁ፣ ቅዱሱ ቅባት በሕይወታችሁ ስላለ ሁላችሁም እውነትን ምን ታደርጋላችሁ? ታውቃላችሁ። እውነትን ታውቃላችሁ። ምክንያቱም ቅዱሱ ቅባት ከእርሱ ከተቀባው ስላላችሁ። Wow! ቁጥር 27 ይላል፣ እናንተ ግን ከእርሱ የተቀበላችሁት ቅባት፣ ከእርሱ ቅባት ነው የተቀበላችሁት። መንፈስ በእናንተ ሲወርድ፣ ከመንፈስ ዳግም ስትወለዱ፣ የእግዚአብሔር ልጆች ስትሆኑ፣ የጌታ መንፈስ በኃይል በእናንተ ላይ ሲወርድ፣ ከእርሱ የተቀበላችሁት ቅባት በውስጣችሁ ይኖራልና ማንም እንዲያስተምራችሁ አያስፈልግም። ነገር ግን እውነትን እንጂ ሐሰት ያልሆነው የእርሱ ቅባት real የሆነ ቅባት ነው። የሆነ የጎደለው ቅባት አይደለም። የሆነ የሚመስል ቅባት አይደለም። የሆነ በጥራቱ ዝቅ ያለ አይደለም። እውነት የሆነው ያው ቅባት፣ ከእርሱ የተቀበላችሁት ያው ቅባት፣ የእርሱ ቅባት ስለ ሁሉም ነገር እንዲያስተምራችሁ፣ ያም እውነት እንጂ ሐሰት እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ፣ በተቀባው ኑሩ። ጌታ የተመሰገነ ይሁን። ይህንን ጨርቅ ወስጄ ዘይት የሞላው ዕቃ ውስጥ አስገብቼው፣ ላደርግ ፈልጌ ያጣሁትን ነው የምነግራችሁ። አስገብቼው ጨርቁ በዘይት ከራሰ በኋላ፣ በደንብ ምጥጥ አድርጎት ጨርቁ ዘይቱን ከሞላው በኋላ አውጥቼ አንዱን ዕቃዬን ወይም እስክሪብቶዬን አምጥቼ በዛ ጨርቅ ብጠቀልለው እስክሪብቶ የት ነው ያለው? በተቀባው ውስጥ ነው አይደል? በተቀባው ዘይት በሞላው ዕቃ ውስጥ ነው ያለው። መጽሐፍ ቅዱስ የሚያቀን እንደሱ ነው። በፍጹም መጽሐፍ ቅዱስ የሚያቀን፣ እግዚአብሔር ይርዳን። መጽሐፍ ቅዱስ የሚያውቀን ምንም ቅባት እንደሌለን፣ ቅባቱ ያለው የሆነ ቦታ እንደሆነ አድርገን ከዛ ቅባት ልንገዛ ዕቃ ይዘን እንደምንሄድ አይደለም የሚያቀን። መጽሐፍ ቅዱስ የሚያውቀን ቅባቱ በውስጣችን እንዳለ፣ በቅባቱ እንደምንኖር፣ ቅባቱ እንደሚያስተምረን፣ ቅባቱ እውነትን እንደሚለይልን፣ ከቅባቱ ጋር የተቆራኘን ነገር እንዳለን ነው በማንነት የሚያቀን። በማንነት የሚያቀን እንደሱ። በፍጹም ከዓይናችን ይሄ እንዳይጠፋ፣ ከልባችን ይሄ እንዳይሰወር። እናንተ የእግዚአብሔር ልጆች ቅባቱ በእናንተ ይኖራል። እናንተ የእግዚአብሔር ቤተሰቦች ቅባቱ በላያችሁ ላይ አለ። የተቀባው ራስ የሆነው ክርስቶስ በላዩ ላይ ዘይቱ ሲፈስ፣ በላዩ ላይ መንፈስ ቅዱስ ሲወርድበት፣ በአካሉ ላይ ይሄ ቅባት እንዲፈስ በእግዚአብሔር designed የሆነ process ነው። እርሱ ተቀብቷል። በእርሱ አካል ውስጥ የሚገቡት ሁሉ ከቅባቱ tap እንዲያደርጉ፣ እንዲወስዱ የእግዚአብሔር መንፈስ በላያቸው ላይ አለ። የእግዚአብሔር ስም ብሩክ ይሁን። የጌታ የእግዚአብሔር ልጅ የኢየሱስ ክርስቶስ የተቀባው ወንጌል ይህንን ነው የሚያስተምረን። የኢየሱስ ወንጌል ስለ ማን ነው? ስለ ተቀባው ስለ ክርስቶስ ነው። ክርስቶስ ስለሆነው ስለ ኢየሱስ ነው። በእርሱ የሚያምኑትና በእርሱ የሚኖሩት የእርሱ ቅባት እንደሚኖርባቸው የእግዚአብሔር ቃል ይናገራል። ይህንን ደግሞ አጋንንቱ ያውቃሉ። ሰማይ ምድር ያውቃል። ቅባቱ እንዳለብህ በውስጥህ አጋንንቱ ያውቃሉ።
ሌላ ምንም ማስረጃ አያስፈልግም። Have that confidence፣ ያ እርግጠኝነት በውስጣችን ወገኖች ሆይ ያለ ፈታኙም ሆነ ፈተናው ያውቃሉ። ቅባቱ በውስጣችሁ እንደሚኖር ፈታኙ ፈተናውም ያውቃል። ጳውሎስ ሐዋርያት ሥራ ምዕራፍ 16 ላይ እዛ ከተማ ገብቶ ለማስተማር ሲሄድ እየተከተለ አጋንንት ያለባት ተከትላ የልዑል አምላክ ባሪያዎች፣ የልዑል አምላክ ባሪያዎች። በምን አወቀው? I guess copy ደርሶታል ማለት ነው። እሱ ሲቀባ ያውቃሉ፣ ያውቃሉ በሉ እስቲ ያውቃሉ። የምትፈራው ፈተናም ፈታኙም አንተ በተቀባው በክርስቶስ ውስጥ እንዳለ፣ ቅባቱ በአንተ እንደሚሰራ፣ ቅባቱ በሕይወት ውስጥ እንዳለ፣ እንደሚንቀሳቀስ፣ ሕያው እንደሆነ ያውቃሉ። ለዚህ ነው የጌታን ስም ስትጠራ የሚነቃነቀው። ለዚህ ነው የጌታን ስም ስትጠራ ስፍራ የሚለቀው። ቅባቱ በአንተ እንደሚኖር ያውቃሉ። ወገኖች ሆይ፣ ከሚደረጉት ልዩ ልዩ ድራማዎች የተነሳ የእግዚአብሔር ሕዝብ ይሄንን እምነቱን፣ ይሄን ድፍረቱን፣ ይሄን እርግጠኝነቱን ከተዘረፈ በኋላ ጀግንነቱ የተዘረፈ ሕዝብ አይነት ወታደር ሆኗል። ድፍረት የለውም። ምክንያቱም ቅባቱ ያለው ሌላ ቦታ ነው። ቅባቱ በእናንተ ይኖራል። በእኔ ይኖራል የምትሉ እጃችሁን አንሱ። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህ የሚለውን አምነን ይኸው በፊትህ አለን። እግዚአብሔር ሆይ፣ ክርስቶስ በእኛ ልብ ውስጥ በእምነት በመንፈስ ቅዱስ ስለሚኖር፣ ይህ የተቀባው ክርስቶስ በሕይወታችን ስለሚኖር፣ እኛም በእርሱ እንዳለን ስለምንቆጥር ስለምናምን፣ ጌታ ሆይ ይህ ቅባት በእኛ ስለሚኖር እናመሰግናለን። ይህ ቅባት በወንድሞቼ በእህቶቼ ሕይወት ውስጥ ስለሚሰራ እናመሰግናለን። የነገርከን ወንጌል የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ይሄን እውነት ነው የሚነግረን። ስለዚህ እውነት እናመሰግናለን። አቤቱ ወደዚህ እውነት መልሰን፣ በዚህ እውነት አጽናን፣ በዚህ እውነት አቁመን፣ በጌታ በኢየሱስ ክርስቶስ ስም። የመጨረሻውን ነጥቤን አነሳና ከዛ እናጠቃላለን። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ማርቆስ ምዕራፍ 1 ቁጥር 1። ስለዚህ ወንጌል የምስራች ነው፣ የደስታ ወሬ ነው፣ የእንኳን ደስ አለን ዜና ነው ብለናል። ይሄ ዜናው ግን ስለ ሌላ መሆን አይችልም። ይሄ ዜና ስለ ኢየሱስ ክርስቶስ ነው ብለናል። ኢየሱስ ክርስቶስ መሆኑ ነው ብለናል። ሶስተኛው ነጥቤ ይሄ ዜና ኢየሱስ የእግዚአብሔር ልጅ መሆኑ ነው። ማርቆስ በሚገርም መንገድ ኢየሱስ ሰው መሆኑን በአንድ side በደንብ ያስረዳናል። መራቡን፣ መጠማቱን፣ ልክ እንደ ሰው surprised መሆኑን፣ ደግሞ አንዳንዴ ሲያስቆጡት መቆጣቱን፣ እንደ ሰው ስሜቱን ማርቆስ በደንብ አድርጎ ግልጥልጥ አድርጎ ጽፎልናል። ግን on the other side፣ በሌላ በኩል ደግሞ ግን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ምንም ሳይደብቅ ጽፎልናል። ይሄን እንድንጨብጥለት ይፈልጋል። ይሄን እንድንጨብጥለት ይፈልጋል። ከተንጋደደ ከተንሻፈፈ ወንጌል እግዚአብሔር ይጠብቃችሁ። ይኸው ሰዎች እንዴት እንደሚያጣሙም ትንሽ ተመልከቱ። ይነሳና ስለ እግዚአብሔር ልጅነት ይናገራል። እኛ የእግዚአብሔር ልጆች ነን፣ እኛ የእግዚአብሔር ልጆች ነን፣ እኛ የእግዚአብሔር ልጆች ነን፣ በክርስቶስ እንዲህ ሆኖልሃል፣ እንደዚህ ሆኖልሃል፣ እንደዚህ ሆኖልሃል። ደስ ደስ የሚል የሚጣፍጥ ነገር ስትሰማው አፍህን በምራቅ የሚሞላው ነገር ስለ እግዚአብሔር ልጅነት ይነግርህና እዛ ጋር ይቆማል። ወገኖች ሆይ ይሄ ከአጋንንት የሆነ ትምህርት ነው። እውነተኛው ትምህርት የእግዚአብሔር ልጅ እንደሆነ ይህን ሁሉ የምስራች ከነገረኝ በኋላ ግን ይህንን ነገር እንድሆን ያደረገ አዳኝ አለ። ስብከቱ መሄድ ያለበት ተመልሶ እዛ የሰራው ጌታ ጋር ነው መሄድ ያለበት። ያ የሰራው ጌታ በመሞትም ሆነ በመኖር ልኖርለት እኔን እንደሚፈልገኝ፣ በሕይወቴ ውስጥ ፍሬ እንደሚፈልግ ስብከቱ ዞሮ እዛ ከእሱ ጋር ሊያገናኘኝ ይገባል እንጂ እዚህ አንድ የሆነ company ውስጥ አስገብቶኝ እዚህ ውስጥ ደግሞ ዋናው እሱ እንዲሆን አይፈልግም። እሱ ጽዩፍ ነው። ትክክለኛው ወንጌል እግዚአብሔር ያደረገልኝ ቸርነት ከነገረኝ በኋላ መልሶ ቸሩ የሆነውን አምላክ እግዚአብሔርን ያደረገበትን ክርስቶስን ሊገልጥልኝና ሊያስረዳኝ ይገባል። እርሱም አንድ ቀን በዓለሙ ሁሉ ሊፈርድ እንደሚመጣና ስለተቀበልኩት መንፈስ፣ ስለተቀበልኩት ወንጌል፣ ስለተቀበልኩት ጸጋ ሁሉ እንደሚጠይቀኝ፣ እንደሚፈትሸኝ፣ መልስ እንደምሰጥ ኃላፊነቴንም ጨምሮ በሚዛን ሊያስረዳኝ ይገባል። እሺ እንመለሳለን። ማርቆስ በሚዛን ያስቀመጠው ሰው መሆኑንም መለኮት መሆኑንም ያስረዳናል። አብ የመሰከረለትን ለምሳሌ አንዱን ጥቅስ እንውሰድ። እግዚአብሔር ለኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን የመሰከረበትን ማርቆስ ምዕራፍ 1 ላይ ቁጥር 10 እስከ 11 ድረስ እንደዚህ ይላል። ለጥምቀት ወርዶ ጌታ ሲጠመቅ ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ።
ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ይለናል ማርቆስ። ይሄ ግን የእግዚአብሔር ልጅነቱ አብ ራሱ መስክሮለት ነው። Self claim አይደለም። ከዛሬ ጀምሮ ሐዋርያ እከሌ ነኝ ብሎ አይደለም። አብ መስክሮለት ነው። ምኑ ጋር ነው የመሰከረለት? ሲጠመቅ ምን አለው? ሰማይ ተከፍቶ መንፈስ በርግብ አምሳል ሲወርድ ድምፅ ሰዎች ሁሉ ሰሙ። ምን የሚል? የምወድህ ልጄ አንተ ነህ፣ ባንተ ደስ ይለኛል የሚለውን ድምፅ ሰሙ። ሁለተኛ ደግሞ አብ የመሰከረበትን ቦታ ማርቆስ 9 ላይ ታገኙታላችሁ። ማርቆስ 9 ሁለተኛው የአብ ምስክርነት። ደመናም መጥቶ ጋረዳቸው፣ ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ጥቂቶቹ ከደቀ መዛሙርት መካከል ሶስቱን ወሰደና የመገለጥ ተራራ ወደሚባለው ከፍታ ወሰዳቸው። እዚያ መነጋገር መጸለይ ሲጀምር ደመና መጥቶ ከበባቸው። ልብሱ በጣም አበራ፣ ነጭ ሆነባቸው፣ በዓይናቸው ፊት ተለወጠባቸው። በትልቅ ፍርሃት ሆነው ሳሉ ድምፅ መጣ። ድምፁ ምንድን ነው የሚለው? የምወደው ልጄ ይህ ነው። አብ ነው የሚመሰክርለት፣ ከሰማይ አባቱ ነው የሚመሰክረው። የምወደው ልጄ ይህ ነው፣ እሱን ስሙት አላቸው። ወዲያው ደመናው ሲነሳ ድምፁም ሲሄድ ከነሱ በስተቀር ሌላ ማንም ሰው የለም። ገባቸው። ከገናናው ስፍራ ያንን ድምፅ እንደሰሙ በደንብ አወቁ። ጴጥሮስ በሌላ ጊዜ ስለ ኢየሱስ የምንናገረው ተረት አይደለም አለ። ስለ ኢየሱስ የምንናገረው እኛ ተረት አይደለም፣ የምናወራው ከገናናው ክብሩ የሰማነው ድምፅ ስላለ ነው። ምን የሚል ድምፅ ነው? የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ሰምተን ነው ስለ ኢየሱስ የምናወራው አለ። ወገኖች፣ አባት መስክሮለት ነው። ዜናችን የኢየሱስ ነው። ወንጌሉ ስለ ኢየሱስ ነው። የምስራቹ content ኡ ውስጡ ጭብጡ ስለ ኢየሱስ ነው። ምን እንደሆነ ኢየሱስ ክርስቶስ የተቀባው መሲሁ አዳኙ የተላከው መሆኑና የእግዚአብሔር ልጅ መሆኑ ነው። በናዝሬት ያደገ አንድ መልካም ሰው፣ ጥሩ አስተማሪ ብቻ አይደለም። ከዚያ ያለፈ ነገር አለ። አባት የመሰከረበት ጉዳይ። ጠላቶች እኮ ሲከሱት መጨረሻ ላይ ለመክሰስና ጌታን ለስቅላት ያበቃው ነገር ይሄ የእግዚአብሔር ልጅ ነኝ ማለቱ ነው። ማርቆስ ምዕራፍ 14 ላይ አንድ ሌላ ጥቅስ አለ፣ 61 እና 62። እርሱ ግን ዝም አለ ይላል። ተናገር እንጂ ይለዋል ሊቀ ካህኑ። ተናገር፣ መልስ አትሰጥም እንዴ? ይከሱሃል እኮ ሲለው ጌታ ዝም አለ፣ አንዳችም አልመለሰም። ደግሞ ሊቀ ካህናቱ ጠየቀውና የብሩክ ልጅ፣ ብሩክ የሚሉት የእግዚአብሔርን ስም ሙሉ ላለመጥራት ነው። የእግዚአብሔር ልጅ፣ የብሩክ ልጅ፣ መሲሁ የተቀባው የሚላከው የምንጠብቀው ክርስቶስ is that you፣ አንተ ነህ አለው። ኢየሱስም ጥርት ባለ ቋንቋ እኔ ነኝ። የእግዚአብሔር ስም ብሩክ ይሁን። እኔ ነኝ። የሰው ልጅም በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ። እንዴት ሚዛን የጠበቀ ንግግር ነው። ነኝ፣ የብሩኩ ልጅ ነኝ፣ የእግዚአብሔር ልጅ ነኝ፣ የተቀባው ክርስቶስ ነኝ። ደግሞ የሰው ልጅ ይለዋል። የሰው ልጅ ነኝ እና በክብሩ ቀኝ በኃይሉ ቀኝ ሲቀመጥ ታዩታላችሁ ብሎ ይናገራል። ዋናው የተከሰሰበት ለስቅላት ያበቃው ጉዳይ ይሄ ነው። ስለ የትኛው ነው የምትከሱኝ? እውር ስላበራሁ፣ ዲዳ ስላናገርኩ፣ ሽባ ስለተተረተረ፣ መልካም ስላደረግኩ ስለ የትኛው ስራዬ ነው አላቸው። No፣ እኛ ስለዚህ ነገር አይደለም እኛ አንተን የምንቃወመው የምንከስህ ስለዚህ ነገር አይደለም። የእኛ ችግራችን ከአንተ ጋር ሰው ሆነህ ሳለ የእግዚአብሔር ልጅ ነኝ ማለት ነው። ናዝሬት እንዳደግህ እህቶችን ወንድሞችን እያወቅን አንተ እኔ ከሰማይ መጣሁ ትለናለህ። ግን አባቱ መስክሮለታል። ማርቆስ በጣም የሚገርም መጽሐፍ ነው። አይሁዶች አልተቀበሉትም። ወስደው የሐሰት ምስክር አቁመው የእግዚአብሔር ልጅ ነኝ ብሏል ብለው አካልበው ወስደው ፈረዱበት። ለሮማውያን ሰጡት። ሮማውያን ተቀብለው በቃ ምን ይደረግ አገር ከጠላ ብለው ወስደው ሰቀሉት። መስቀል ላይ ሆኖ ጌታ ሲያጣጥር መቶ አለቃው አለ እዛ ከስር ወታደሮቹ አሉ የሚጠብቁ። መቶ አለቃው ምን ይላል? ማርቆስ 15:39 ላይ እንደዚህ ይላል። በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ። Amazing። አይሁዶች አላወቁም። መጽሐፍ የሚያነቡ የቤተ ክህነት ሰዎች አልተረዱም። ጥቅስ የሚጠቅሱት እነሱ አላወቁለትም። ይሄ አይሁዳዊ ይሄ የሮማዊ መቶ አለቃ ግን እዛ ሆኖ የሆነውን ነገር ሁሉ ባየ ጊዜ ኦ ይሄ በእውነት የእግዚአብሔር ልጅ ነበር አለ።
ወገኖቼ፣ ዛሬ ሰዎች በብዙ ነገር ሊለያዩ ይችላሉ። ግን ኃይለኛ የሚያለያይ ነገር ሆኖ ያለው ኢየሱስ ማን ነው የሚለው ጥያቄ ነው። ኢየሱስ ማን ነው? ለእያንዳንዳችን እሱን ልንመልስ ይገባናል። አንዳንዶች እንደሚሉ ነቢይ ነው ይላሉ። አንዳንዶች ደግሞ ደግ ስነ ምግባር አስተማሪ ነው ይላሉ። አንዳንዶቹ የአዲስ ሃይማኖት ጀማሪ ነው ይላሉ። አባቱ ግን ከሰማይ መስክሮለታል። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎለታል። አባቱም የገለጠላቸው፣ ልጅነቱን ያስታወቃቸው እነሱ ወደ ኢየሱስ መጥተው የእግዚአብሔር ልጅና ክርስቶስ ነህ ብለው ይሰግዱለታል። አንተ ማን ትላለህ? አንቺ ማን ትያለሽ? ማርቆስ ገና ከመግቢያው ነበር ይህንን መግለጥ ብቻ ሳይሆን የሰራው ተአምራት በሙሉ ይህንን የሚያረጋግጥ አድርጎ ያቀረበው። ተአምራት ማድረጉ፣ መፈወሱ፣ አጋንንት ማስወጣቱ፣ የሞተ ማስነሳቱ ሁሉ የተቀባው መሲሁ ኢየሱስ መሆኑንና የእግዚአብሔር ልጅ ያው ራሱ ኢየሱስ መሆኑን ለማመልከት ነው። ወንጌል ስለ ሌላ መሆን አይችልም። በፍጹም። ወንጌል ካልን ወንጌል ስለ ሌላ መሆን አይችልም። ወይ ሐሰተኛው ወንጌል ነው ሌላ ነገር የሚያወራ፣ ወይም ደግሞ እውነተኛው ወንጌል ነው ስለ ኢየሱስ ብቻ የሚናገር። ሮሜ ምዕራፍ 1 ላይ ቁጥር 1ና 2 ሐዋርያው ጳውሎስ ታውቃላችሁ፣ ድሮ ስሙ ማን ነበር የጳውሎስ? ሳውል። እሱ ሐዋርያ ከሆነ በኋላ ስለ ወንጌል ሲናገር ምን ብሎ ነው የተናገረው? ጳውሎስ ይልና ራሱን ይጠራና ደብዳቤውን ሲጀምር የክርስቶስ ኢየሱስ ባሪያ ነኝ፣ ሐዋርያ ሊሆን የተጠራሁ ነኝ፣ ለእግዚአብሔር ወንጌል የተለየሁኝ ነኝ ይልና ስለዚህ ወንጌል፣ ይሄ ወንጌል ዝም ብሎ የተከሰተ ክስተት ሳይሆን በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ወንጌሉም አሁን ይናገራል። የወንጌሉ ጭብጥ content ኡ ያለው ወንጌሉም ስለ ልጁ ነው። በስጋ ከዳዊት ዘር ስለሆነ ሰው ሆኖ ስለመጣው ነው። በቅድስና መንፈስ በመንፈስ ቅዱስ ተጸንሷልና ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ወንጌል ስለ ጌታ ስለ ኢየሱስ ክርስቶስ ነው። ሰው ሆኖ የመጣው፣ የእግዚአብሔር ልጅ ሆኖ በብዙ ማስረጃ የቀረበለት ወንጌሉ ስለ እሱ ነው። ስለ ኢየሱስ ክርስቶስ ነው። ወንጌል ስለ ኢየሱስ ነው በሉ እስቲ። ጮክ በሉና በሉት። So much በጣም እንድናምንበት ነው በጌታ አደራ የምላችሁ። ሌላ ወሬው እስኪያንስብን ድረስ፣ ሌላው ነገር ሁሉ እስኪያንስብን ድረስ ወንጌሉ አንድና አንድ ስለ ኢየሱስ ብቻ እንደሆነ ካወቅን ወገኖች ሆይ፣ የትኛውም አይነት ህብረት ይኑረን፣ የትኛውም አይነት ጓደኝነት ይቅረብልን፣ የትኛውም አይነት ነገር እድሉ ይኑረን፣ ሁልጊዜ ወንጌልን አቀረብን የምንለው ኢየሱስን ካቀረብን ብቻ ይሆናል። ጳውሎስን ምሳሌ አድርጌ ልውሰድና እያጠቃለልኩ እሄዳለሁ። ሐዋርያት ሥራ ምዕራፍ 9 ላይ ነው አይደለም? ያ ሳውል የተባለው ሰው በመንገድ ላይ በደማስቆ ሲሄድ ጌታ በታላቅ ብርሃን መንገዱ ላይ ቆሞ አስደንግጦት ወደቀ። ትልቅ ብርሃን፣ ከፀሐይ ብርሃን የበረታ ብርሃን ቢመታው ወደቀ። ከጌታ ጋር ተነጋገረ። ከዛ በኋላ ተነስቶ መንገዱን ሄዶ የሆነውን ታሪክ ታውቃላችሁ። ሐዋርያት ሥራ 9 ላይ እንደዚህ የሚል ቃል አለ። ሐዋርያት ሥራ መጽሐፍ ምዕራፍ 9 ከ20 እስከ 22። ሳውል በደማስቆ ከነበሩት ደቀ መዛሙርት ጋር አያሌ ቀን ተቀመጠ። ከዛ encounter በኋላ ወዲያውም ኢየሱስ የእግዚአብሔር ልጅ መሆኑን በየምኩራቦቹ መስበክ ጀመረ። ያወቀው አንተ ማነህ ብሎ መንገድ ላይ ቢጠይቀው ምንድን ነው ያለው? ትዝ ይላችኋል conversation ኑ። አንተ ማነህ ብሎ ጳውሎስ ቢጠይቀው ሲመልስለት ምን ብሎ ነው ያለው? አንተ የምትቃወመኝ የናዝሬቱ ኢየሱስ ነኝ ነው ያለው። መልሱ የሰማው አንተ የምትቃወመኝ የናዝሬቱ ኢየሱስ ነኝ ያለው። ግን ከዛ encounter በኋላ ግን ጳውሎስ አይኑ ሲከፈትለት፣ ልቡ ሲረዳ፣ ወንጌል ሲገባው እርሱ የናዝሬቱ ኢየሱስ ብቻ ሳይሆን የእግዚአብሔር ልጅ ኢየሱስ እንደሆነ ስለገባው ቀጥ ብሎ ወደ ምኩራብ ገብቶ ኢየሱስ የእግዚአብሔር ልጅ መሆኑን በየምኩራቦቹ መስበክ ጀመረ። የሰሙት ሁሉ በመገረም ይህ ሰው በኢየሩሳሌም ይህን ስም የሚጠሩትን ሲያጠፋ የነበር አይደለምን? ደግሞም ወደዚህስ የመጣው እነሱን አስሮ ወደ ካህናት አለቆች ሊወስድ አልነበረምን? አሉ። ሳውል ግን ይለዋል፣ በድሮ ስሙ ነው የሚጠራው። ሳውል ግን እየበረታ ሄደ። በደማስቆ ለሚኖሩትም አይሁድ ኢየሱስ እርሱ ክርስቶስ መሲሁ መሆኑን ማስረጃ እያቀረበ አፋቸውን ያስይዛቸው ነበር ይላል። ይላሉ በሙሉ ሲሰሙት ይሄ እነሱ የናዝሬቱ የሚሉት ኢየሱስ፣ እነሱ አሳልፈው በሐሰት ምስክር መስክረው የሰቀሉት፣ የገደሉት፣ የተቃወሙት፣ ያስወገዱት ኢየሱስ፣ በእንጨት ላይ ያንጠለጠሉትና የገደሉት ኢየሱስ እግዚአብሔር እንዴት እንዳስነሳው እርሱ የእግዚአብሔር ልጅ እንደሆነ አፋቸውን እስኪያስይዛቸው ድረስ ያስረዳ ነበር። እግዚአብሔር በዚህ እውቀት ይባርከን።
አፋችንን በዚህ እውነት መግለጥ ይባርክ። በእውነት ኢየሱስ እሱ ክርስቶስ መሲሁ እንደሆነ፣ የእግዚአብሔር ልጅ እንደሆነ በመግለጥ እግዚአብሔር ይባርክን። ወንጌል ሌላ መሆን አይችልም። ወንጌል መጽሐፉ ሳይሆን መልእክቱ ነው። ይህ ዜና የምስራች ዜና፣ የደስታ ዜና ነው። የደስታ ዜና ነው። እንኳን ደስ አለን፣ እንኳን ደስ አለን የምስራች የምንባባልበት፣ እየዘለልን የምናወራው ነው። ለማርቆስ ክብር ለእግዚአብሔር ይሁን እያለ የሚያወራው የምስራች ነው። የምስራች የደስታው ዜና የሆነ ነገር አይደለም፣ person ነው፣ ኢየሱስ ነው። የምስራች ብለን የሆነ ነገር አይደለም የምናወራው። የምስራች ብለን የምናወራው person ነው የምናቀርበው። ሰው ሆኖ የመጣ የእግዚአብሔር ልጅ፣ በበረት የተወለደ፣ በእግዚአብሔር ክብር ቀኝ የተቀመጠው። የምስራች ብለን የምናወራው ለሰው የምናካፍለው የሆነ ነገር ሳይሆን person ነው። የእግዚአብሔር ስም ብሩክ ይሁን። እርሱ ክርስቶስ የተቀባው የእግዚአብሔር ልጅ መሆኑ ነው። Wow! ደስታ ለዓለም አዳኝ መጥቷል፣ ምድር ተቀበይው፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ። ደስታ ለዓለም አዳኝ መጥቷል፣ ተቀበይው፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ። እንትኑ መላእክቶቹ የዘመሩት የምስራች ብለው ስለ ልጁ ነው የሚናገሩት፣ ሌላ አይደለም። የምስራች ስለ ኢየሱስ ነው። የደስታ ዜና ስለ ጌታ ስለ ክርስቶስ ኢየሱስ ክርስቶስ ሆኖ የመጣው፣ የእግዚአብሔር ልጅ ሆኖ የመጣው መዝሙሩ እሱ ጋር ነው። መዝሙሩ ባለቤቱ አድራሻው እሱ ነው። ለእኛ ደስታ ነው፣ የደስታ ዜና ነው። በዚህ ጥቅስ ልጨርስ። አንደኛ ዮሐንስ ምዕራፍ 5 ቁጥር 9 እስከ 12። ዮሐንስ ለጻፈላቸው ሰዎች ምን ይላል? የሰውን ምስክርነት ከተቀበልን፣ መቼም ሁለት ወይም ሶስት ምስክር ከቀረበ ይሄ ነገር ብለን የምንቀበል ከሆነ፣ የሰው ምስክር የምንቀበል ከሆነ፣ የእግዚአብሔር ምስክርነት ከዚያም ይልቃል። ከሁለት ከሶስት ሰው ምስክርነት የእግዚአብሔር የቅዱሱ አምላክ ምስክርነት ይልቃል። ምንድን ነው ምስክርነቱ? ይህ ስለ ልጁ የሰጠው የእግዚአብሔር ምስክርነት ነው። ምን ብሎ? እርሱ የምወደው ልጄ ነው፣ እርሱን ስሙት ያለው ያ ምስክርነት ይበልጣል። በእግዚአብሔር ልጅ የሚያምን ሁሉ በልቡ ምስክር አለው፣ በውስጡ ድምፅ አለ። ኢየሱስ የናዝሬቱ ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ በውስጡ ምስክር አለው። ማንም እግዚአብሔርን የማያምን ሁሉ እግዚአብሔር ስለ ልጁ የሰጠውን ምስክርነት ስላላመነ የሚያስፈራው ነገር ራሱ እግዚአብሔርን ሐሰተኛ ማድረጉ ነው። ምስክርነቱም ይህ ነው፣ እግዚአብሔር የዘላለምን ሕይወት ሰጠን። ይህም ሕይወት ያለው የት ነው? ሕይወት ያለው በልጁ ነው። ልጁ ያለው ምን አለው? ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለው።